ደግነት የእግዚአብሔርን ማንነት የሚያንጸባርቅ ምግባር ነው። የመንፈስ ፍሬና ከእርሱ ጋር የሚሄዱ ሰዎች ምልክት ነው። መጽሐፍ ቅዱስ ጎረቤቶቻችንን እንድንወድ፣ እንድንራራላቸው፣ ለደካሞች እንድንጨነቅና በጨለማ ዓለም ውስጥ ብርሃን እንድንሆን ይነግረናል። ይሁን እንጂ ደግነት መንፈሳዊነት ቢሆንም ማስተዋል ግን አስፈላጊ ነው። እርዳታን ፈልገው ወደ እኛ የሚመጡ ሁሉ ንጹሕ ልቦች አይደሉም። የእኛን ደግነት የሚፈልጉ ሁሉ በጎ ሐሳብ የላቸውም። ካልተጠነቀቅን ደግነታችን መጠቀሚያ ሊሆን፣ ርኅራኄያችን አላግባብ ሊበዘበዝና ፍቅራችን ዋጋ በማይሰጡን ሰዎች ሊወሰድ ይችላል። ኢየሱስ ራሱ የፍቅርና የጸጋ መገለጫ ነበር። ደዌያንን ፈውሷል። የተባረሩትን ተቀብሏል። ኃጢአተኞችን ይቅር ብሏል። የሚከተሉትን ሕዝብ እውነተኛ ሐሳብ ተረድቷል። ለግል ጥቅማቸው ብቻ የተከተሉትንም አላመነም። በሰዎች ልብ ውስጥ ያለውን ያውቅ ነበር። አንዳንዶች እውነትን ከልባቸው ይፈልጉ ነበር። ሌሎች ደግሞ እሱን መጠቀሚያ ለማድረግ፣ ለማታለል እና ለጥቅማቸው ብቻ ይከተሉት ነበር። ቸርነቱ ከጥበብ የራቀ፣ ርኅራኄውም ማስተዋል የጎደለው አልነበረም። ብዙዎቻችን ለሁሉም ሰው ደግ እንድንሆን፣ ያለ ጥያቄ እንድንሰጥ፣ ሁልጊዜ አዎ እንድንልና ማንንም እንዳንመልስ ተምረናል። ነገር ግን ያ መጽሐፍ ቅዱሳዊ ደግነት አይደለም። ያ ሰዎችን ደስ የሚያሰኝ ነው። ሁሉንም ሰው ለማስደሰት መሞከር መንፈሳችሁን ይሸረሽራል፣ ደስታችሁን ይሰርቃችኋል። እንደዚሁም ልትሸከሙት ያላሰባችሁትን ሸክም በመሸከም እንድትደክሙ ያደርጋችኋል። ደግ በመሆንና መጠቀሚያ ከመሆን መካከል ልዩነት አለ። ሰዎችን በመውደድና እናንተን እንዲቆጣጠሩ በመፍቀድ መካከል ልዩነት አለ። ጠላት አንድን ሰው ለማጥፋት በሚፈልግበት ጊዜ በቀጥታ ጥቃት እምብዛም አይፈጽምም። ይልቁንም ደግነታችሁን የሚጠቀሙ፣ በስሜት፣ በመንፈሳዊና በገንዘብ ጭምር የሚያደክሟችሁና የጓደኛን ሚና የሚጫወቱ ግባቸው ከለጋስነታችሁ ተጠቃሚ መሆን ብቻ ነው። ለዚህ ነው ማስተዋል አስፈላጊ የሆነው። ለፍቅር ተጠርታችኋል፣ ነገር ግን እንድትታወሩ አልተጠራችሁም። ርኅሩህ እንድትሆኑ ተጠርታችኋል፣ ነገር ግን ፈዛዛ እንድትሆኑ አልተጠራችሁም። ሌሎችን ለመርዳት ተጠርታችኋል፣ ነገር ግን ስንፍናን እንድታበረታቱ አልተጠራችሁም። ኢየሱስ ደቀ መዛሙርቱን እንደ እባብ ልባሞች እንደ እርግብም የዋሆች ሁኑ ብሏቸዋል። ይህ ማለት ንጹሕ ልብ ሊኖረን ሲገባ የሰላ አእምሮም ሊኖረን ይገባል ማለት ነው። ደግ እንጂ ተንኮለኛ፣ አፍቃሪ እንጂ ሞኞች መሆን የለብንም። እምቢ ማለት ተወዳጅ ነገር የሆነበት ጊዜም አለ። ከመርዛማ ግንኙነት መራቅ መንፈሳዊ ውሳኔ የሆነበት ጊዜ አለ። ለውጥ ለማይፈልግ ሰው ደግነታችሁን መንፈግ የጥበብ እንጂ የጭካኔ ተግባር አይደለም። አንዳንድ ሰዎች እርዳታ አይፈልጉም፣ የሚፈልጉት ቁጥጥር ማድረግን ነው። አንዳንድ ሰዎች ጓደኝነትን አይፈልጉም፣ የሚፈልጉት ጥቅምን ነው። አንዳንድ ሰዎች ደግነታችሁን አያደንቁም፣ እንደ ግዴታችሁ ነው የሚያዩት። እና ያለማስተዋል መስጠት ከቀጠላችሁ ባዶ፣ የተጨማለቀና እግዚአብሔር ለሕይወታችሁ ካለው ዓላማ ርቃችሁ ራሳችሁን ታገኙታላችሁ። ኢየሱስ ሁሉንም ሰው አልፈወሰም፣ ለእያንዳንዱ ጥያቄ አልመለሰም፣ ወይም ለሁሉም የፈለገውን አልሰጠም። የሚያስፈልገውን በሚያስፈልግበት ጊዜና ልባቸው ክፍት ለሆኑት ሰጣቸው እንጂ። የራሳችሁን ሕይወት ተመልከቱ። የሆነ ነገር ሲፈልጉ ብቻ የሚጠሯችሁ ሰዎች አሉ። ሁልጊዜ የምትሰጡባቸው፣ ሁልጊዜ መስዋዕትነትን የምትከፍሉባቸው፣ ሁልጊዜ የምታፈሱባቸው፣ ነገር ግን በምላሹ ምንም የማትቀበሉባቸው ግንኙነቶች አሉ። እምቢ እንድትሉ ልባችሁ ቢነግራችሁም ያለማቋረጥ ግን እሺ ትላላችሁ። እግዚአብሔር ለእናንተ የሚፈልገው ይህን አይደለም። እውነተኛ ደግነት በጥበብ ላይ የተመሰረተ ነው። እውነተኛ ፍቅር በወሰን ውስጥ ይሰራል እና እውነተኛ ማስተዋል ከቃላት በላይና ወደ ልብ ሐሳቦች እንድትመለከቱ ያስችላችኋል። እግዚአብሔር ጥሪና ስራ ሰጥቷችኋል። ነገር ግን ጊዜያችሁን ሁሉንም ሰው ለማስደሰት፣ ለሁሉም ሰው ለመሆን በመሞከርና ማንኛውንም ፍላጎት ለማሟላት ከሞከራችሁ እሱ ለሕይወታችሁ ያቀደውን ፈጽሞ አታሟሉም።
አንዳንድ ጊዜ እናንተ ማድረግ የምትችሉት በጣም ኃይለኛ ነገር ትቶ መሄድ ነው። አንዳንድ ጊዜ ማድረግ የምትችሉት በጣም ተወዳጅ ነገር አይሆንም ማለት ነው። አንዳንድ ጊዜ ልታደርጉት የምትችሉት እጅግ መንፈሳዊ ነገር ድንበር ማበጀትና በውስጡ ጸንቶ መቆም ነው። ዓለም ፍቅር ማለት ለማንም ሰው ጀርባ አለመስጠት ነው ይላል። ነገር ግን የእግዚአብሔር ቃል ልባችሁን ጠብቁ ይላል። ዓለም ደግነት ማለት ለሚለምን ሁሉ መስጠት ማለት እንደሆነ ይነግራችኋል። ነገር ግን የእግዚአብሔር ቃል ለጊዜያችሁ፣ ለሀብታችሁና ለጉልበታችሁ ጥሩ መጋቢ እንድትሆኑ ይነግራችኋል። ዓለም ጥሩ ሰው መሆን ማለት ለሌሎች ስትሉ የራሳችሁን ደህንነት መስዋዕት ማድረግ ማለት እንደሆነ ይነግራችኋል። የእግዚአብሔር ቃል ግን ኢየሱስ እንኳን ከሕዝቡ መካከል ለጸሎት፣ ለማረፍና ከአብ ጋር ብቻውን ለመሆን እንደወጣ ይነግራችኋል። ኢየሱስ ድንበር ካበጀ እናንተስ ለምን አታበጁም? ኢየሱስ እሱን ለመጠቀም ብቻ ከሚፈልጉ ሰዎች ርቆ ከሆነ ለምን እናንተ አትርቁም? ኢየሱስ መቼ እንደሚናገርና መቼ ዝም እንደሚል፣ መቼ እንደሚሰጥና መቼ እንደሚከለክል፣ መቼ እንደሚፈውስና መቼ እንደሚፈታ ካወቀ እና ካረገ እናንተ ለምን ይህን አታደርጉም? ደግነት መንፈሳዊነት ነው። ማስተዋል ግን ያስፈልጋል። ኢየሱስ በዚህ ምድር የተመላለሰው እንደ ፍጹም የፍቅር፣ የጸጋና የደግነት ምሳሌ ነው። የታመሙትን ፈውሷል፣ የተራቡትን መግቧል፣ ህብረተሰቡ የናቃቸውን ተቀብሏል። ነገር ግን ኢየሱስ ደግ ሆኖ ሳለ ስሜታዊ አልነበረም። መሐሪ ሆኖ ሳለ ደካማ አልነበረም። በነፃ ሲሰጥ ወሰንም አድርጓል። ብዙ ሰዎች ደግነት ማለት ሁልጊዜ አዎ ማለት፣ ሁልጊዜ መገኘትና ማንንም ዞር አለማድረግ ማለት እንደሆነ ያስባሉ። ኢየሱስ ግን በዚህ መንገድ አልኖረም። ለተልእኮ ሙሉ በሙሉ ቁርጠኛ ነበር። እናም የሰዎች ጥያቄዎች ከአባቱ ከተሰጠው ዓላማ እንዲያዘናጋው አልፈቀደም። ከሕዝቡ የራቀበት ጊዜ፣ በጥያቄ ተአምር ለማድረግ ፈቃደኛ ያልሆነበት፣ ሰዎችን ስለ እውነት የተጋፈጠበት ጊዜያት ነበሩ። ቸርነቱ በሰዎች ይሁንታ ሳይሆን በእግዚአብሔር ፍቃድ የተመራ ነበር። ኢየሱስ በሄደበት ሁሉ ብዙ ሕዝብ እንደተከተለው ወንጌሎች ይነግሩናል። ፍላጎታቸውን፣ ሕመማቸውንና ተአምራትን ይዘው ወደ እሱ መጡ። ይሁን እንጂ ብዙ ጊዜ ቢመጡም ኢየሱስ ብዙ ጊዜ ትቶ የሄደበት ጊዜ አለ። ለመጸለይ ብቻውን ወደሚሆንበት ቦታዎች ሄዷል። ከአባቱ ጋር ብቻውን ለመሆን ጊዜ ወስዷል እና ሰዎች የጊዜ ሰሌዳውን እንዲቆጣጠሩት አልፈቀደም። ኃይሉ ከእግዚአብሔር ጋር በመገናኘት እንደመጣ ያውቅ ነበር እና ከምንም ነገር በላይ ቅድሚያ ለሱ ሰጥቶታል። የእግዚአብሔር ልጅ የሆነው ኢየሱስ ለእረፍትና ለጸሎት ወሰን ማበጀት ካስፈለገው እኛማ እንዴት አብልጠን እንሰራለን? ኢየሱስ ልባቸው ከደነደነ ሰዎች ጋር ለመነጋገር ፈቃደኛ ያልነበረበት ጊዜም ነበር። ፈሪሳውያን ቃሉን በማጣመም በጥያቄዎቻቸው ሊያጠምዱት ሞከሩ። ኢየሱስ ግን ተንኮላቸውን አልተቀበለም። የመረጠውን መለሰ እና ዓላማቸው እርኩስ መሆኑን ሲያውቅ ዝም አለ። ለእውነት ፍላጎት ከሌላቸው ጋር ሲከራከር ጊዜ አላጠፋም። ኢየሱስ ድንበሮችን ካስቀመጠበት በጣም ኃይለኛ ምሳሌዎች አንዱ እርሱን ከተከተሉት ጋር በነበረው ግንኙነት ነው። አንድ ሀብታም ወጣት የዘላለም ሕይወት ለማግኘት ጓጉቶ ወደ ኢየሱስ በመጣ ጊዜ ኢየሱስ ንብረቱን ሽጦ እንዲከተለው ነገረው። ወጣቱ ሀብቱን ለመተው ፈቃደኛ ባለመሆኑ አዝኖ ሄደ። ኢየሱስ አልተከተለውም ወይም እንዲቆይ አልለመነውም። ኢየሱስ ግብዣውን አራዘመለት። ሰውየው ግን ግብዣውን ውድቅ ካደረገ በኋላ ሄደ። ኢየሱስ ወደ እሱ ከሚቀርቡት ሰዎች ጋር ድንበር አዘጋጅቷል። ከራሱ ደቀ መዛሙርት አንዱ የሆነው ጴጥሮስ ሊገስጸውና ወደ መስቀሉ እንዳይሄድ ሊያደናቅፈው ሲሞክር ኢየሱስ ከኋላዬ ሂድ አንተ ሰይጣን ብሎታል። እሱን የሚወዱትም እንኳ አንዳንድ ጊዜ ከዓላማው ለማዘናጋት ሊጠቀሙበት እንደሚችሉ ተገንዝቧል እና ስሜታዊ ትስስር ከጥሪው እንዲጎትተው አልፈቀደም። ሌላው ምሳሌ ኢየሱስ የትውልድ ከተማውን ናዝሬትን ሲጎበኝ ነው። በዚያ ያሉት ሰዎች እርሱን ተጠራጠሩ። አብረውት ያደጉ ነበሩ እና እርሱ መሲህ መሆኑን መቀበል አልቻሉም። ኢየሱስ ባለማመናቸው ብዙ ተአምራትን አላደረገም። ይልቁንም የሰዎች ልብ ወደ ተከፈተባቸው ሌሎች ቦታዎች ሄደ። በመጨረሻው ሰዓት እንኳን ኢየሱስ ድንበሮችን አሳይቷል። በጲላጦስ ፊት ቆሞ በሐሰት ሲወነጀልና ሲፌዝበት ራሱን አልተከላከለም። ከሕዝቡ ጥያቄ ይልቅ ለአባቱ ፈቃድ መገዛትን መርጦ ዝም አለ።
ዓላማውን ያውቃል እና እንዴት መፈጸም እንዳለበት ሌሎች እንዲወስኑ አልፈቀደም። የእሱ ደግነት ደካማነት አልነበረም፣ በቁጥጥሩ ስር ያለ ኃይል ነበር። ብዙ ጊዜ ሰዎች ባለማወቅ ደግነትን ያለ ገደብ ከመገኘት ጋር ያያይዙታል። ጥሩ ሰው መሆን ማለት እምቢ አለማለት፣ ማንንም አለማራቅና ጤናማ ካልሆኑ ሁኔታዎች አለመራቅ እንደሆነ ያምናሉ። ኢየሱስ ግን የተለየ ምሳሌ አሳይቶናል። ሰዎችን ይወድ ነበር፣ ነገር ግን የሚጠብቁት ነገር እንዲቆጣጠሩ አልፈቀደም። ብዙዎችን ፈወሰ፣ ነገር ግን ሁሉንም አልፈወሰም። እውነቱን ተናግሯል፣ ነገር ግን ማንም እንዲቀበለው አላስገደደም። ደግነት የእግዚአብሔር ፍቅር መገለጫ ነው፣ ነገር ግን በጥበብ መመራት አለበት። ኢየሱስ ደግ ነበር፣ ግን ድንበር አዘጋጀ። ፈገግ የሚሉላችሁ ሁሉ በልባቸው ጥሩ ፍላጎት አላቸው ማለት አይደለም። እጁን የሚዘረጋላችሁ ሁሉ በፍቅር ተነሳስቶ አይደለም። ዓለም ሐሳባቸው ንጹሕ ባልሆኑ፣ ቃላቶቻቸው ከተግባራቸው ጋር በማይጣጣሙ፣ በራስ ወዳድነት በሚመሩ ሰዎች ተሞልታለች። ለዚህ ነው ማስተዋል አስፈላጊ የሆነው። መጽሐፍ ቅዱስ ንቁ እንድንሆን፣ ጥበበኞች እንድንሆን፣ መናፍስትን እንድንፈትንና ልባችንን ከመታለል እንድንጠብቅ ደጋግሞ ያስጠነቅቀናል። ፍቅርና ርኅራኄ የተሞላው ኢየሱስ እንኳን ሁሉንም ሰው አላመነም። የዮሐንስ ወንጌል ብዙ ሰዎች ባደረጋቸው ተአምራት እንዳመኑ ይነግረናል። ነገር ግን ኢየሱስ በልባቸው ያለውን ስለሚያውቅ ራሱን አሳልፎ አልሰጠም። አንዳንዶች እርሱን የተከተሉት ለተሳሳቱ ምክንያቶች እንደነበሩ ተረድቷል። አንዳንዶች እሱን ለጥቅማቸው ሊጠቀሙበት ይፈልጋሉ። አንዳንዶች ኃይሉን ብቻ ይፈልጋሉ። ነገር ግን ለእውነተኛ ለውጥ ምንም ፍላጎት አልነበራቸውም። አብረውት የመሰሉ ነገር ግን እርሱን የሚቃወሙ ነበሩ። የአስቆሮቱ ይሁዳ ከኢየሱስ ጋር ተራምዷል፣ ትምህርቱን ሰምቷል፣ አልፎ ተርፎም በማዕድ ተቀምጧል። ሆኖም በመጨረሻ በ30 ብር አሳልፎ ሰጠው። ይሁዳ ደቀ መዝሙር መስሎ እንደ ደቀ መዝሙር አደረገ፣ ልቡ ግን ከእግዚአብሔር የራቀ ነበር። ኢየሱስን ተከተለ፣ ነገር ግን ሐሳቡ ፈጽሞ ንጹሕ አልነበረም። ከእውነተኛ አምልኮ ይልቅ የግል ጥቅምን አሳይቷል። በጊዜው የነበሩት የሃይማኖት መሪዎች ፈሪሳውያን ስለ አምላክ ጥሩ ቃላት ይናገሩ ነበር፣ ነገር ግን ልባቸው በትዕቢትና በግብዝነት ተሞልቶ ነበር። እነሱ የጽድቅ ማሳያ ራሳቸውን አደረጉ፣ ነገር ግን ከሃይማኖታዊ ቁመናቸው በስተጀርባ የቁጥጥርና የስልጣን ፍላጎት ነበራቸው። እውነትን እንደሚፈልጉ አስመስለው ነበር፣ ነገር ግን በእውነት እርሱን ለማጥመድ መንገዶችን ይፈልጉ ነበር። በቅዱሳት መጻሕፍት ውስጥ ዓላማቸው እንደ ንግግራቸው ያልሆኑ ሰዎችን ምሳሌዎች እንመለከታለን። ደሊላ ለሳምሶን የፍቅር ቃል ተናገረች፣ ነገር ግን ልቧ እሱን አሳልፎ ሊሰጥ የተዘጋጀ ነው። ደግነቷ መደበቂያ ነበር እና ፍቅሯ የማጥቂያ መሳሪያ ነበር። በለሆሳስ የሚናገር ሁሉ ልቡ የዋህ አይደለም። የሚቀርባችሁ ሁሉ በመልካም ዓላማ አይደለም። መልካም በሚመስሉ ሰዎች መካከል እንኳን ማታለል ሊኖር ይችላል። ኢየሱስ የበግ ለምድ ስለለበሱ ተኩላዎች አስጠንቅቋል። በሚያማምሩ ቃላት ይመጣሉ፣ ቃል ኪዳን ይገባሉ እና መልካምና አጽናኝ ሆነው ይታያሉ። ነገር ግን እውነተኛ ሐሳባቸው ተደብቋል። መጠቀሚያ ለማድረግ፣ ለማታለልና ለመቆጣጠር ይፈልጋሉ። ካልተጠነቀቅን፣ ጥበብን ካልፈለግን በእነሱ ወጥመድ ውስጥ ልንወድቅ እንችላለን። ዓለም ራሳቸውን ያልሆኑትን መስለው በሚታዩ ሰዎች ተሞልታለች። አንዳንዶች በፊታቸው ፈገግ ይሉላችኋል፣ ከጀርባቸው ግን ይቃወሟችኋል። አንዳንዶች በወዳጅነት የሚቀርቧችሁ ስለ እናንተ ስለሚያስቡ ሳይሆን በእናንተ ሊጠቀሙ ስለሚፈልጉ ነው። እግዚአብሔር በፍርሃት እንድንኖር አልጠራንም፣ ነገር ግን በጥበብ እንድንመላለስ ጠርቶናል። ማስተዋልን ለማግኘት መጸለይ፣ ዓይኖቻችን አርቀው እንዲያዩ መጠየቅና በመንፈስ መመራት አለብን። ወደ ሕይወታችሁ የሚመጣው ሁሉ በእግዚአብሔር የተላከ አይደለም። አንዳንዶቹ እንደ ማዘናጊያ፣ አንዳንዶቹ እንደ ፈተና፣ አንዳንዶቹ ደግሞ ከዓላማችሁ ለመሳብ በራሱ ከጠላት ይላካሉ። ኢየሱስ ማን በእውነት ለእርሱ እንደሆነና ማን እንደሚቃወመው ያውቃል። የሌሎች የማታለል ተግባር በተልእኮ ውስጥ ጣልቃ እንዲገባ ፈጽሞ አልፈቀደም። ልባቸው ትክክል ላልሆኑት ራሱን አልሰጠም። ሁሉን ይወድ ነበር፣ ነገር ግን የሰውን ተፈጥሮ እውነታ በማስተዋል አልረሳም። እሱ ፍጹም ሆኖ ሳለ እንደዚህ አይነት ጥበብን ከተጠቀመ እኛ ምን ያህል ያስፈልገናል?
ሰዎችን ለማስደሰት መሞከር ብዙዎች ሳያውቁ የሚገቡበት ወጥመድ ነው። የሚጀምረው ከጥሩ ዓላማዎች ነው። ደግ ለመሆን፣ ለመረዳዳትና ግጭትን ለማስወገድ በመፈለግ። ነገር ግን ውሎ አድሮ ሰላምን፣ ደስታንና ዓላማን ወደሚያስት ከባድ ሸክምነት ይለወጣል። መውደድን፣ ቅቡልነትንና ሁሉንም ሰው ደስተኛ የማድረግ ፍላጎት ቀስ በቀስ ሊቆጣጠራችሁ ይችላል። ይህም በእግዚአብሔር ፍቃድ ሳይሆን በሌሎች አስተያየትና ተስፋ ወደሚመራ ሕይወት ይመራል። መጽሐፍ ቅዱስ ወጥመድ ነው በማለት ሰውን ከመፍራት ያስጠነቅቃል። ሰው ሰዎችን ለማስደሰት በሚኖርበት ጊዜ ተቀባይነትን በመፈለግ አዙሪት ውስጥ ይጠመዳል። እያንዳንዱ ውሳኔ ሌሎች በሚሰጡት ምላሽ ላይ የተመሰረተ ነው። እያንዳንዱ ቃል ሌላው ቅር እንዳይሰኝ በጥንቃቄ ይመረጣል እና እያንዳንዱ እርምጃ ተቀባይነት በማግኘት ፍላጎት ላይ የተመሰረተ ይሆናል። እንደዚህ አይነት ሰዎች በነፃነት ከመኖር ይልቅ በዙሪያቸው ያሉት ሰዎች ለሚጠብቁት ነገር ባሪያዎች ይሆናሉ። አምላክን በሙሉ ልብ ከመከተል ይልቅ ሌሎች እንዴት እንደሚገነዘቧቸው በመጨነቅ ያመነታሉ። ሰዎችን ለማስደሰት ሁሌም መሞከር ከሚያስከትላቸው ታላላቅ አደጋዎች መካከል አንዱ ወደ ስምምነት የሚመራ መሆኑ ነው። አንድ ሰው እግዚአብሔርን ከመታዘዝ ይልቅ ሌሎችን ለማስደሰት መስማማት ይጀምራል። እንደዚህ አይነት ሰዎች በአንድ ወቅት አጥብቀው ይቃወሟቸው የነበሩትን ነገሮች ይፈቅዳሉ። እሴቶቻቸውን እያጣመሙ ያደርጋሉ። ግጭትን ለማስወገድ ኃጢአትን ይታገሳሉ እና ሌሎች ቅር እንዳይሰኙ ለማድረግ እውነትን ያጣማሉ። በጊዜ ሂደት ታዲያ ከትክክለኛው ነገር የበለጠ እየራቁ ይሄዳሉ። ሰዎችን ለማስደሰት የመሞከር ሌላው አደጋ ወደ ቂም ይመራል። ሁሉንም ሰው ለማስደሰት ያለማቋረጥ የሚሞክር ሰው በመጨረሻ የማይቻል መሆኑን ይገነዘባል። የቱንም ያህል ቢሰጥ፣ የቱንም ያህል ቢሰራ ሁልጊዜ የማይረካ ሰው ይኖራል እና ከጊዜ በኋላ ምሬት ማደግ ይጀምራል። አድናቂ እንደሌለው ይሰማዋል። ሊሸከመው የማይችለው ሸክም በመሸከም ይደክማል። እንደ ደግነት የጀመረው ነገር ወደ ድካምነት ይቀየራል። በፍቅር የጀመረው ደግሞ ወደ ብስጭት ይቀየራል። ኢየሱስ የሚከተሉትን ሰዎችን ደስ የሚያሰኙ እንዲሆኑ ጠርቶ አያውቅም። ታዛዥ እንዲሆኑ ጠራቸው። የዓለምን ውዴታ ቢያሳጣቸውም መስቀላቸውን ተሸክመው እንዲከተሉት ጠራቸው። እሱን መከተል ተቃውሞ እንደሚያመጣ አስጠንቅቋል። አንዳንዶች እንደማይቀበሏቸው፣ ትችትና ስደት እንደሚደርስባቸው አስጠንቅቋል። ነገር ግን አስቀድመው የእግዚአብሔርን መንግሥት የሚፈልጉ እውነተኛ ፍጻሜያቸው ደስታና ሰላም እንደሚሆን ቃል ገብቷል። ለሰዎች ይሁንታ መኖር ማለቂያ የሌለው ዑደት ነው። አንድ ቀን ያጨበጭቡላችኋል፣ ሌላ ጊዜ ይነቅፏችኋል። አንድ ጊዜ ይወዷችኋል፣ ቀጥሎ ጀርባቸውን ያዞራሉ። የሰዎች አስተያየት ይቀያየራል፣ እግዚአብሔር ግን ያው ነው። አንድ ሰው ከሌሎች ይልቅ ለእግዚአብሔር መኖርን ሲመርጥ ነፃነትን ያገኛል። የሁሉንም ሰው ፍላጎት ለማሟላት ግፊት አይሰማውም። ለሁሉም ሰው ለመሆን የመሞከርን ክብደት መሸከም ያቆማል። ዋጋው በሌሎች አስተሳሰብ ሳይሆን እግዚአብሔር በሚናገረው ላይ መሆኑን አውቆ በሰላም መሄድ ይጀምራል። ሰዎችን የማስደሰት ፍላጎት ሌላኛው አደጋ ከእውነተኛ ጥሪ መሳብ ወይም መጉደል ነው። በፍርሃት ወጥመድ ውስጥ እንድትቆዩ፣ በሌሎች አስተያየት እንድትዘናጉና የማይቻላችሁን ነገሮች ለማሟላት በመሞከር እንድትደክሙ ያደርጋችኋል። ኢየሱስ ደቀ መዛሙርቱን ወደ ዓለም በላካቸው ጊዜ እንደ በጎች በተኩላዎች መካከል እልካችኋለሁ፣ ስለዚህ እንደ እባብ ልባሞች እንደ ርግብም የዋሆች ሁኑ ሲል አስጠንቅቋቸዋል። እነዚህ ቃላት ከባድ ነበሩ። ጥበብንና ንጽሕናን፣ ማስተዋልንና ጽድቅን የሚጠሩ ነበሩ። ኢየሱስ ዓለም ሁልጊዜ ደግ እንደማይሆንና ተከታዮቹ ማታለል፣ ተቃውሞ፣ አልፎ ተርፎም ስደት እንደሚደርስባቸው ያውቃል። በመንፈሳዊ የተሳሉ ነገር ግን በሥነ ምግባር ንጹሕ ሆነው በሚዛን እንዲኖሩ እንጂ ሞኞች ወይም ጨካኞች እንዲሆኑ አልነገራቸውም። እንደ እባብ ጠቢብ መሆን ማለት አስተዋይ መሆን ማለት ነው። እባብ በግዴለሽነት አይንቀሳቀስም። ጠንቃቃ፣ ታዛቢና ስልታዊ ነው። አላስፈላጊ በሆኑ ግጭቶች ላይ ጉልበት አያባክንም። ነገር ግን መቼ እንደሚመታና መቼ እንደሚቆም ያውቃል። ኢየሱስ ደቀ መዛሙርቱን በተመሳሳይ የግንዛቤ ደረጃ በዓለም እንዲሄዱ እየጠራቸው ነበር። እነርሱን ለማታለል የሚጠሩ፣ ቃላቶቻቸውን ለማጣመም የሚሞክሩ፣ ጓደኛ የሚመስሉ ነገር ግን ጠላቶች የሆኑ ሰዎች እንደሚኖሩ ያውቃል። በጭፍን እንዳይታመኑ፣ ሳያስቡ አደጋ ውስጥ እንዳይገቡ፣ በቀላሉ እንዳይታለሉ እያስጠነቀቃቸው ነበር።
መጽሐፍ ቅዱስ ስለ ማታለል በሚያስጠነቅቁ ማስጠንቀቂያዎች የተሞላ ነው። መጽሐፈ ምሳሌ እንደሚነግረን ሞኞች የሚሰሙትን ሁሉ ያምናሉ፣ ብልህ ግን ነገሮችን በጥንቃቄ ይመረምራል ይላል። ጳውሎስ በመልእክቶቹ ላይ ሰይጣን ራሱን የብርሃን መልአክ መስሎ እንደሚታይ አስጠንቅቋል። ይህም ማለት መልካም የሚመስለው ሁሉ ከእግዚአብሔር አይደለም ማለት ነው። ጥበብ ብቻውን ግን በቂ አይደለም። ለዚህም ነው ኢየሱስ እንደ እርግብ የዋህ ሁኑ ያለው። እርግብ ንጽሕናን፣ ቅንነትንና ያለ ርኩሰት የሚቀር ልብን ይወክላል። አንዳንዶች በዓለም ላይ ስላለው ክፋት ሲያውቁ በምሬት ምላሽ ይሰጣሉ፣ እልከኞች ይሆናሉ፣ ሁሉንም ሰው ይጠራጠራሉ፣ ለማመን ወይም ለመውደድ ፈቃደኛ አይሆኑም። ነገር ግን ኢየሱስ ተከታዮቹን ቀዝቃዛና ጨካኞች እንዲሆኑ አልጠራቸውም። ለማታለል በማታለል ምላሽ እንዲሰጡ ወይም ክፋትን በበለጠ ክፋት እንዲመልሱ አልነገራቸውም። በንጽሕና እንዲኖሩ፣ በጽድቅ እንዲመላለሱ፣ ልባቸውን ከመበስበስ እንዲጠብቁ ጠራቸው። እርግብ በቀል አይፈልግም፣ ቀስ ብሎ ይንቀሳቀሳል፣ በሄደበት ሁሉ ሰላም ያመጣል። ኢየሱስ ለተከታዮቹ በጥበብ ሲመላለሱ እንኳን የዋህነታቸውን ወይም ንጽሕነታቸውን ማጣት እንደሌለባቸው እየነገራቸው ነበር። ርኅራኄ እስኪያጡ ድረስ ጠንቃቃ መሆን የለባቸውም። እነሱ መውደድን እስኪያቆሙ ድረስ አስተዋይ መሆን የለባቸውም። ክፋትን በፍጹም አውቀው በልባቸው ውስጥ ስር እንዲሰድ መፍቀድ የለባቸውም። እንደ እባብ ጠቢብና እንደ እርግብ ንጹሕ መሆን በብልሃትና በቅንነት መካከል ባለው ውጥረት ውስጥ መኖር ማለት ነው። መቼ መናገርና መቼ ዝም ማለት እንዳለባችሁ ማወቅ ማለት ነው። አታላይ ሳትሆኑ ማታለልን ማወቅ ማለት ነው። ትዕቢተኞች ሳትሆኑ በእውነት ላይ መቆም ማለት ነው። ኢየሱስ ይህንን ሚዛን አስጠብቆ ፍጹም በሆነ መንገድ ኖሯል። የጠላቶቹን ሽንገላ አይቷል፣ ነገር ግን በጥላቻ አልመለሰም። የሰዎችን ልብ ያውቃል፣ ነገር ግን አሁንም ወደዳቸው። ክህደት ገጥሞት ነበር፣ ሆኖም ምሬት እንዲይዝ አልፈቀደም። ዓለም በሁለቱም ማለትም በተኩላዎችና በጠፉ በጎች የተሞላች ናት። ለመጉዳት የሚፈልጉ አሉ፣ ነገር ግን እውነቱን በቀላሉ የማያውቁም አሉ። ጥበብ ለአማኝ ልዩነቱን እንዲያይ፣ መቼ መሳተፍ እንዳለበትና መቼ መሳተፍ እንደሌለበት እንዲያውቅ ያስችለዋል። የዋህነት ደግሞ ሁልጊዜ በጎን በመልካም በማይመልስ ዓለም ውስጥ እንኳን አማኞችን እንዲወዱ፣ እንዲያገለግሉ፣ በጸጋ እንዲኖሩ ያስችላቸዋል። ዛሬ ብዙዎች እንዳይገለሉ ስለሚፈሩ በእውነት ጸንተው መቆምን ይፈራሉ። ጓደኝነትን፣ ዕድሎችን፣ ደረጃን ወይም ምቾትን ማጣትን ይፈራሉ። ከዓለም ጋር እንድትስማሙ ያለው ግፊት ጠንካራ ነው። እውነት ከህብረተሰቡ ተለዋዋጭ ሞራል ጋር ለመስማማት አትልመጠመጥም። በኢየሱስ ዘመን የነበረው እውነት ዛሬም እውነት ነው፣ እናም ለዘላለም እውነት ይሆናል። መጽሐፍ ቅዱስ በመጨረሻው ዘመን ሰዎች ጤናማ ትምህርትን እንደማይታገሱ ያስጠነቅቃል። መስማት የሚፈልጉትን የሚናገሩትን፣ እንደፈለጉ መኖር እንደሚችሉ የሚነግሯቸውንና አሁንም በእግዚአብሔር ፊት ትክክል እንደሆኑ የሚነግሯቸውን አስተማሪዎች ይሰበስባሉ። ተግሳጽን ይጠላሉ፣ ተግሳጽን ይንቃሉ፣ ጽድቅንም የያዙት ላይ ያፌዛሉ። እግዚአብሔር ግን ሕዝቡን ዝም እንዲሉ አልጠራቸውም። እንዲዋሃዱ፣ ቃልን እንዲበርዙ ወይም ከዓለም ዘንድ ተቀባይነትን እንዲፈልጉ አልጠራቸውም። ጸንተው እንዲቆሙ ጠራቸው እንጂ። ለእውነት የቆሙት ለመገፋት ዝግጁ መሆን አለባቸው። ትዕግስት የሌላቸው፣ ፍቅር የሌላቸው ወይም ጠባብ አስተሳሰብ ያላቸው ይባላሉ። ዓለም ዝም ሊያሰኛቸው፣ ሊያሳፍራቸው ወይም እንዲስማሙ ሊገፋፋቸው ይሞክራል። ነገር ግን ጥሪያቸው ዓለምን ለማስደሰት አይደለም፣ እግዚአብሔርን ደስ ለማሰኘት ነው። ፍርሃት ዝም እንዲያሰኛቸው መፍቀድ የለባቸውም። እውነት በተቃውሞ አይዳከምም። የማይለወጥ፣ የማይናወጥ ዘላለማዊ ሆኖ ይቀራል። መስማማት ጊዜያዊ ሰላም ሊያመጣ ይችላል፣ ነገር ግን ወደ መንፈሳዊ ጥፋት ይመራል። ዝምታ ግጭትን ሊያስቀር ይችላል፣ ነገር ግን ጨለማው ቁጥጥር ሳይደረግበት እንዲስፋፋ ያስችላል። እግዚአብሔርን የሚወዱ እውነት መውደድ አለባቸው። እውነትን የሚወዱ ደግሞ የሚያሰናክል ቢሆንም ለእውነት ለመቆም ፈቃደኛ መሆን አለባቸው። ርኅራኄ የእግዚአብሔር ስጦታ ነው። የራሱ የልብ ነጸብራቅ ነው። እርሱ ምሕረት የተሞላ፣ ለቁጣ የዘገየ፣ በፍቅር ባለጠጋ ነው። ሕዝቡ የተሰበረውን እንዲንከባከብ፣ የተጎዳውን እንዲረዳ፣ የማይወደደውን እንዲወድ ሕዝቡን ይጠራል። ነገር ግን እግዚአብሔር ሩሩህ እንደሆነ እርሱ ደግሞ ጥበበኛ ነው። እናም ሕዝቡን እንደ እርሱ እንዲሆኑ ይጠራል።
እግዚአብሔር ያልመራው ርኅራኄ ወደ ድካም፣ ወደ መጠቀሚያነት፣ አልፎ ተርፎም ወደ ኃጢአት ያደርሳል። ርኅራኄ በእግዚአብሔር ሲመራ ወደ እውነተኛ ተሃድሶና ፈውስ ይመራል። ከመሸርሸር ይልቅ ያጠነክራል። ሰዎች በመጥፎ ልማዶች ውስጥ ተጣብቀው እንዲቆዩ ከመፍቀድ ይልቅ ያነሳል እና የክርስቶስን ልብ ያንጸባርቃል። ነገር ግን ርኅራኄ በሰዎች ስሜት ብቻ ሲመራ ወደ ድካም፣ ወደ መጠቀሚያነትና ዕድሎችን ወደ ማጣት ይመራል። ለማገዝ ጊዜ አለው፣ ለመተውም ጊዜ አለው፣ ለመስጠት ጊዜ አለው፣ ለመናገር ጊዜ አለው፣ ለዝምታም ጊዜ አለው። እግዚአብሔር ሕዝቦቹን ያልተገባቸውን ሸክም እንዲሸከሙ አይጠራቸውም። እርሱን እንዲታመኑ፣ ጥበቡን እንዲፈልጉና ለሌሎች ያላቸውን ፍቅርና እንክብካቤ እንዲመሩ ይጠራቸዋል። ርኅራኄ ከእግዚአብሔር ፍቃድ ጋር ሲጣጣም ኃይለኛ ይሆናል። እውነተኛ ለውጥ ዘላቂ ተጽዕኖና ዘላለማዊ ጠቀሜታን ያመጣል።